ነገር ሰለባ ባለመዘዙ የዳኙ አሽከር ሙሉ ጌታ በጅሮንድ ሙሉ ጌታ ይገዙ። ምድር የሰማይ ቁጣ ውርጅብኝ የወረደብኝ፣ የረገጥኩት ሊደረመስ ብሎ ሲኦል የተደፈ፣ አጉል ቀን ከአጉል ዕድል አይገጥሙ ተጋጥሞብኝ፣ ምሩ ቅዠቱም በቁሜ ተደባልቆብኝ፣ ሳይለይልኝ ሳላብድም ጤና ሳልሆን ሳልድን፣ ያልሆንኩትን ሳላስረዳ ነኝ ያልኩትን ሳልሆን ሰባራ ቅስሜን ስጎትት በየቀንና በሌሊት ነፍሴን መንፈሴን ልቤን ከጥጦስ መስቀል ስር ሰቅዬ ኤሎሄ ልበል ብዬ በምልጃ ወደ ጸባዖት ላባ ሰበቅታኒ ብዬ እውነት አርነት ብታወጣኝ ከንጉሴ ልብ ሳልፋቅ በፍቅሩ ሙቀት እንደጋልኩኝ አገልግሎቴም ሳይጎረድፍ ክብሬም ስሜም ሳያድፍ በሞት መዳፍ በሞት እቅፍ ያለ ርኅራኄ ልታቅፍ ይሻው የሲኦል ሞገድ እሳት ማዕበል በላይ እያልኩኝ የራሴን ሀቅ ወደ ራሴ የምለፍፍ ሙሉ ጌታ የስንት ገር አፈር አሉባልታ ንጹሕ ቅስሜ ይሰብራል። ሴራ ሰርተሃል ተብዬ ሴራ የተሰራ አሁን ማንም መመርሃል በአምላክነት ምኒልክን ያክል ንጉሥ ዳኘውን ያላባት ለማንም ለዘበት እንደ ተርታ ሰው ለማጣት በጀባይ ንጉሥ አለ ወይ ከድፍን ኢትዮጵያ መሬት? ቀድሞ ነገር አባ ዳኘው አጅሬ ምኒልክ ማለት ለድሃ አደግ እናቱ ለመኳንንቱም አባት መሆኑ እየታወቀ በሊቅ በደቂቅ ሲወደስ እንዴት ሊመረዝ ምኒልክ? እንዴትስ አካሉ ሊነድ? አዲሱ አዲስ ተርቦ ለገበታው እጁን ሰንዝሮ ሲመለስ የአድዋው ጀግና ምኒልክ የመርዝ ፍትፍት ይጉረስ። በስመ አብ እግዚኦ ስብሐት። ከዕለታት አንድ ቀን ሐኪም ተብዬው ወደ እልፍኙ ገብቶ የጃንሆይ አጥር ላይ የቦረንቲውን ማከሚያ እንደ ልማዱ ሰክቶ አኳኋኑም አኳኋኑም አደባበሩ ገቢር መጠኑ ስቶ ንጉሱን አረፋ እያስደፈቀ ንጉሱን እሩ አስቶ የአምላክ ነገር ታምሩ ገኖ ዳኘው ሳይሞት ቀረ። እሰይ! እዚያማ ያ ሰው ዶክተሩ ዕቃዬን ያለ እውቀታችሁ ነካችሁ ብሎ ነበር። እኔን በጅሮንዱንና የግቢውን አዛዥ ዘለፈ። ዝም አልኩት። በበቀል እንዳሰናዳኝ ቀልቤ እየነገረኝ እስከሚገርመኝ ታገስኩ። እዚያ ነው ቂሜ ቋጠረኝ፣ በንጉሴ ፊት ያስጠረጠረኝ። ወዳጅ መስሎ ቀርቦ ማተቤን ቢፈታተነኝ አመድ ያለ አንገቴ ካለ ከንጉሥ ትእዛዝ ካላለፈልኝ እምነቴን ከቶ አላጎልም፣ በሸፍጥም አልዛመድም፣ አንዲት አላድም አልሰጥም። ይህ በመጽናቴ ነው ልቤም ቅስሜም የተሰበረው። ጃንሆይ ያለፈልኝ ቃል በዓመት 12,000 በእኛ ብር ክፈሉ ይላል። እኒያ ሲፈጽም ከርሜ እሱም ሲቀበል ከርሟል። ከንጉሥ ትእዛዝ ሳይደርሰኝ የግምጃ ቤቱን ሀብት እያስታወሰኝ ማንም ምንም ሳይሰማ ኃላፊው አንተ ነህና ቆንጥረህ ስጠኝ የሚለኝ እንዴት አድርጎ ቢደፍረኝ ነው እጄን ለድፍ የገመተኝ? እኔ ሙሉ ጌታ ነኝ ንጉሴን የምከዳ፣ መለኮት በቀባው ትከሻ ላይ እጄን የምከነዳ? ወይ ረድ ወይ መቃጠል፣ ወዮ ከንቱ ንግርታ፣ ወይ በአጉል መገመት። ዘራፍ በጅሮ እንደ ዳኙ አሽከር በሐቅ አዙሪት በሐቅ አዙሪት ወደዛ ብለህ የሚሽከረከር ሞት ጋር በሚደርስ እሳቱን ይዞ የሚያገለግል ነፍሱን አስይዞ የይገዙ ልጅ ያ ሙሉ ጌታ ከምዬ በቀር የሌለው ጌታ አይጠርጥረን።
ኧረ እኔስ ምን ጉድ ነኝ? ኧረ እኔስ ምን ጉድ ነኝ?
ሽርጤን አጥልቄ በረሃ አልገባሁም። ሽርጥ የሚያስወድቅ የራሴ ግን በረሃ አለኝ። ሀበጃማ የሚሉት የአራት ፀሐይ የሽርት ውሃ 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 የሚያሰኘኝ፣ የእግር ኮቴ የሚያጠፋ ረሞጩ የሚያነፍር፣ ዋይ ብቻ የሚታይበት እልም ባለ ኦና ምድር ባወለኩት ሽርጥ ገመድ ያየሁትን የምሰፍር፣ እኔም ብሎ ሰው የሚወድ ፍቅር አይቶ በእኔ መንገድ ከልቡ ጋር ለመራመድ ተውተርትሮ ለሚሞክር ውሃ ልሰጥ መሬት ምጭር ጀግና ሰው ነኝ። በእኔ ሂሳብ ስሌት ድምር አንድ ሲሉኝ እልፍ ምሰፍር፣ እንደ ሀብታም ወፍራም ምጣድ በድሃ እምባ የማልሰማ፣ ወዮ ሲሉ ወይኔ ብዬ በሰው ቁስል የምደማ፣ የቸገረው የኔን ሲወስድ እንዳላየ እንዳልሰማ፣ ቀን ሲያነሳኝ ዘወር ብዬ የሰው አሁንም አልቀማ ጀግና ሰው ነኝ። ሀቄ ሳቄ ሀቄ ስንቄ አንገት ደፊ እውነት ይዞ ቀን ሲያሳልፍ ቀና የምል ያለ ድጋፍ፣ ትንሽ ቆሎ አለኝ ብዬ ካሻሮ ጋር የማልጋፍ፣ የክፉ እንቅፋት መንድቦ አጉኖ መሬት ቢጥለኝ ዘራፍ ብዬ የምነሳ መውደቅ የሚያስተምረኝ፣ ማንም ከምኔም የማይደርስ ከመሄድ የማያስቀረኝ፣ ከሰው ልጆች ቀጥሎ ፍቅር ብቻ የሚያስረኝ ጀግና ሰው ነኝ። ለቃሌ ታምኜ የምኖር እምነቴን የሚያስከብረኝ፣ ሰርግ ያልጠራሁት ወዳጄ ቅር ብሎት ሳያነውረኝ፣ ድንገት መርዶዬን ቢሰማ ማቅ አጥልቆ የሚቀብረኝ፣ ሐዘን ደስታ የማይቀየር ከሁሉም እኩል የምገኝ ጀግና ሰው ነኝ። አማራጭ መንገድ የለኝም፣ ጉዞ ረዥም ግልጽ ነው። እውነትን የሚወድ ብቻ በደስታ የሚከተለው። በረዥሙ መንገዴ ላይ በሕይወት የሚከወነው በጅምር የነደፍኩትን አንደኛው መጥቶ ቢያደርቀው በእውነት የተጀመረ ስንኩል ከሌለ ልክ ነው። አንዱን ምዕራፍ ስቀጥል ቀጣዩ እንደኔ ጀግና ነው። ጀግና ነኝ ለድብብቆሽ፣ ጀግና ነኝ ለካ ሰላምታ፣ የነገር ሩር ሲልኩ ከልቤ ሩቅ መመታ፣ እንኳንስ ላልፈቀድኩለት መንፈሴ እሺ የማይለኝ ስፈቅድም የማልረታ፣ ጸሎቱ ሐሙሴ ቢደርስም ለድፎ የማልቦካ ለጉልባን የማልከካ፣ ጠቤ ከከፉት ጋር ነው ከደጉ ሳልነካካ፣ የመዳፌን የምዘግን በሰው ጫማ የማልለካ፣ ከዶፍ ዝናብ የማስጠልል ከጠራራ ፀሐይ ጭምር፣ በራሴ ዓለም ግዛት ያለኝ የግዛቴ ትልቅ ዋርካ፣ በእኔ መንገድ ከእውነት ጋር የመጡትን ማላስነካ፣ ማንም ከምኔም የማይደርስ ከመኖር የማያስቀረኝ፣ ከሰው ልጅ ፍቅር ቀጥሎ ውለታ ብቻ የሚያስረኝ ጀግና ሰው ነኝ።
ክቡር ሕይወታችሁን ለታላቋ ኢትዮጵያ ወይ እናንተን እንስማ ወይ መስማት አለባቸው። ሕይወታቸውን እየሰጡ ያሉ ክቡር የኢትዮጵያ ልጆች ሕይወትን ለእኛ ሕይወት በመክፈል ላሉት፣ ለዚህም ያለአንዳች ብድራትና እዚህ ግባ በማይባል ነገር ግን በልባቸው ውስጥ በሚነድ ታላቅ የሀገር ፍቅር ስሜት ራሳቸውን አገራቸውን ለመጠበቅ እየሆኑ ላሉት፣ ከዚህም በፊት ደግሞ በዚህ በኩል ላለፉት፣ ወደፊትም ለሚመጡት ሁሉ መታሰቢያ እንዲሆን ከዚህም በፊት በተናገርኩትና አሁን እንደምናገረው ለእነሱ መታሰቢያ የሆነ ግጥሜን አነብላቸዋለሁ። የአድዋ ልጅነት ሁነኛው ምልክት። የሰው ልጅ በእርግጥም ከአባቱ ዘርን ከእናቱ ደም ከፍሎ ሊወለድ ይችላል። ግን በዚህ ምክንያት ብቻ በፍጹም አይችልም ሙሉ ሰው ነው ሊባል። ይህ ደግሞ ያሸዋል። ሰው ሆኖ ካለበት ከቆመበት አገር ከነበሩት ሰዎች ከአገሩ ቀደምቶች ነባር ምልክቶች ከስረ ብዙ ግንድ ከአገር እግር ስር አምድ ራሱን በራሱ ከእነርሱ ለመውለድ ይገባል መንፈሱን ላለፈው ማስገደድ። ይገባል መንፈሱን ላለፈው ማስገደድ፣ በታሪክ እሳት ፊት ከፊት ለሚመጣው ሕይወቱን ለማንደድ ያዘዋል ተፈጥሮ ለመኖር ተከብሮ በራሱ ላይ መፍረድ። እንደዚያ ነው ጣይቱ ለብዙ ወገኖች ለእልፍ አእላፍ ሕዝቦች ለመሆን የቻለች የበኩር እናቱ። እንዲያ ነው ምኒልክ ሕዝቦቹን ዳግመኛ ሊሰራ የቻለው በራሱ መንፈስ ልክ። ለዚህ ነው ቴዎድሮስ የአንዲት ኢትዮጵያ ቀዳሚው መሐንዲስ አገር በባዕድ እጅ ተላልፋ ስትሰጥ የሚኖረውን ስቃይ አስቀድሞ አውቆ የገዛ ጥይቱን በገዛ ገላው ላይ በጣቶቹ ለቆ መቅደላ መሬት ላይ የተገኘው ወድቆ። ለዚያም ነው ዮሐንስ ያልተደራደረው ስለ አገሩ እውነት፣ ያስባታልና የኢትዮጵያን መሬት አንድም እንደ ልጁ፣ አንድም እንደ እናቱ፣ አንድም እንደ ክብሩ፣ አንድም እንደ ሚስቱ። ለዚህ ነበር በላይ ክቡር ሰውነቱ ጀግና ማንነቱ እንደ አውደ ዓመት ጠቦት ተንጠልጥሎ እስኪታይ ያልተደራደረው በእናቱ ሀገር ጉዳይ። ከባዕድ የሚኖር አዲስ ስም አዲስ ክብር አያሻኝም ብሎ አንድ ጊዜ እናቴ በላይ ብላኛለች ብሎ በእግዜር ምሎ በመንፈስ ያረገው በስጋው ተሰቅሎ። ለዚህ ነው አብዲሳ ባለ ጥቁር ጋማ ምስራቃዊ አንበሳ። ለዚህ ነው አብዲሳ ባለ ጥቁር ጋማ ምስራቃዊ አንበሳ አንሶላ ተልትሎ ከጠላቱ ሕንፃ ወርዶ ተንጠልጥሎ በሰው ሀገር ለሀገር ድል የነሳው ታግሎ። ለዚህ ነው ጴጥሮስ መምህር ወመገስጽ ሊቁ ሊቀ ጳጳስ እንደ እምነቱ ማተብ ክብሩ እንዳይበጠስ በመስቀል ገዝቶ በስጋው ያረገው በመንፈሱ እንዳይረክስ ወድቆ የተገኘው ሞቱን የመረጠው በቁሙ ከማየት ሀገሩ ስትፈርስ መስቀሉን አንስቶ ከደረቱ አቅንቶ የሀገሩን መሬት ጠላት እንዳይገዛት በጸሎት ገዝቶ በሕይወት የቆመው ለማይጠፋ ስሙ ሐውልት አሰርቶ ነገር ግን በጠላት አረር ተሰውቶ። በዚህ ምክንያት ነበር የሳፎ ልጅ ባልቻ በመድፍ አፍ ሌላ መድፍ ሲያጠልቅ የነበረው ልክ እንደ ጉትቻ። ለዚያ ነው ገበየሁ ኪዳኑን ጠብቆ በጀርባው ተኝቶ ቆሞ የተገኘው በልጅ ልጆቹ ልብ ዳግመኛ ተነስቶ። ለዚያ ነው መኮንን የገዛ ጠላቱን አትዋጋ ብሎ በቄስ አስለምኖ ቃሉን በመጠበቅ ጠላቱን ድል ነስቶ ለገዛ ጠላቱ የተገኘው አዝኖ። ለዚህ ነው ብዙዎች ከቀድሞ ጀምሮ እስከ ዛሬ ድረስ አገርን ከክብሯ ዳግም ለመመለስ የሚያፈቅሯትን ሚስት ከናፍሯን ስመው በምትወዳቸውም ድሃ እናት ተስመው ቅን ልጆቻቸውን ወደ ትምህርት ቤት በጠዋት ሸኝተው አገርን ለመስራት ወድቀው የተገኙትን እንደወጡ ቀርቶ እንግዲህ እንዲያ ነው ምኒልክ ነጩን በማንበርከክ ለብቻው በመቆም ምልክት የሆነው በጥቁሮቹ መድረክ። ግን ይህ ታላቅ እውነት አምኖ ለመቀበል የሚያስቸግረው ካለ ወይም ደስ ሳይለው የግዱን ጠጥቶ የሚያቅረው ካለ እርሱን የሚያሳየን አንድ ምሳሌ አለ። እርሱም ተፈጥሯል፣ ግን የለም፣ ይታያል፣ አይደምቅም፣ ተምሯል፣ አያውቅም፣ ቢጠየቅ አይሰማም፣ ደግሞ መልስ የለውም።
እርሱ ከፍትወት ዘር እንጂ አገር ከቆመበት ከጀግናዎች እውነት ከስጋና ከአጥንት እንዲሁም ክቡር ደም ተወልዶ አላደገም።